በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በዚህ ፈጣን ዓለም ጊዜውን ቆጥበው የወጠኑትን ለማሳካት ለሀገር ውስጥም ሆነ ለውጭ ጉዞ የአየር ትራንስፖርትን ምርጫዎ ሲያደርጉ፣ ብርሃን ባንክ ደግሞ በማንኛውም ጊዜ ካሉበት ቦታ ሆነው ለአየር ጉዞ ትኬቶ በ e-ticketing አገልግሎቱ ክፍያውን በማቀላጠፍ ያግዝዎታል። በኢትዮጵያ አየር መንገድ ለሚያደርጉት በረራ ወይንም በጉዞጎ በኩል ሌሎች ዓለም አቀፍ አየር መንገዶችን ዋጋቸውን አወዳድረው በመረጡት አየር መንገድ ለመብረር ሲያስቡ በቀጥታ በብርሃን ባንክ ሞባይል ወይም internet banking አሊያም አቅራቢያው በሚገኝ የባንካችን ቅርንጫፍ ተጠቅመው የትኬት ክፍያውን ያቀላጥፉ። አዎ፣ በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በብርሃን e-ticketing የበረራ ክፍያ አገልግሎት በመጠቀም ውድ ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ትገኛላችሁ። ፕሮግራም ፉትቦል ካፌ ነው። የብራድሊ ባርኮላን ጉዳይ እንመልከት። ከሊቨርፑል ጋር ስሙ እየተያያዘ ይገኛል። በጣም ጥሩ ተጫዋች ነው፣ ምንም ጥያቄ የለውም። ሊቨርፑል ብዙ ገንዘብ ሊያወጣበት የሚችለው ተጫዋች እንደሆነ ነው የሚጠበቀው። እናንሳይን ጉዳይ።
ልክ ነው። የሌኪፕ ነው ይህንን መረጃ ይዞት የወጣው፣ የፈረንሳይ ዕለታዊ ጋዜጣ፣ የብራድሊ ባርኮላን ወደ ሊቨርፑል ዝውውር። እንደምታውቂው የዚህ ተጫዋች ሁኔታ በፔዤ ግራ አጋቢ ነው። የውድድር ዘመኑ የመጀመሪያ አጋማሽ ላይ የፓሪስ ሳን ዠርማን maybe ምርጡ የማጥቃት ተጫዋች ነበር ከዴምቤሌም በላይ። ዴምቤሌ ጎል ማምረት የጀመረው ከውድድር ዘመኑ አጋማሽ በኋላ ነው። አብዛኛውን ጎል፣ ከ70% በላይ የሚሆነውን በውድድር ዘመኑ መጨረሻ ያስቆጠረውን ጎል ያስቆጠረው ከ January በመለስ ነው። ከዛ በፊት በነበረው ጊዜ 10 ጎል አስቆጥሮ ነበር። በ dribbling ኡ መሪ ነበር። የሆነ በግል አንድ ተጫዋች በ individual improvisation በሚባል አንድ ተጫዋች በግል የሆነ ነገር በመፍጠር እሱ ነበር ትልቁ ልዩነት ፈጣሪ የፓሪስ ሳን ዠርማን ተጫዋች። ዴዚሬ ዱዌ ገና እየለመደ ነው። ስለዚህ የመጀመሪያዎቹ ወራት ላይ የመጀመሪያ አሰላለፍ ውስጥ አይካተትም ነበር። ዴምቤሌ ያንን ቦታ እየተላመደ ነበር፣ ሀሰተኛ 9 ቁጥርነትን። ክቫራትስኬሊያ አልመጣም። ስለዚህ ፔዤ በጣም ቁልፍ የማጥቃት ተጫዋች ነበር በውድድር ዘመን የመጀመሪያ አጋማሽ። ትልቁ ችግር የነበረው በአውሮፓ ውድድር ይሄንን አይደግመውም ነበር። በሊጋ ግን በእኔ እምነት ምርጡ attacker ነበር እስከ January ድረስ በነበረው ጊዜ። ከዚያ በኋላ ፉክክር መጣ እና በወሳኞቹ ጨዋታዎች፣ በተለይ ብዙ space አላገኝባቸውም ብሎ በሚያስብባቸው ጨዋታዎች ላይ አሰልጣኝ ሉዊስ ኤንሪኬ በግራ በኩል ክቫራትስኬሊያን፣ በቀኝ በኩል ዴዚሪ ዱዌን፣ ሀሰተኛ 9 ቁጥር ሆኖ ዴምቤሌ ግን ብዙ rotate የሚያደርጉ ሶስት የማጥቃት ተጫዋቾች እነዚህ ነበር ብዙ ጊዜ ይጠቀም የነበረው። እና የቻምፒየንስ ሊግ ፍጻሜን ጨምሮ በወሳኞቹ ጨዋታዎች ላይ ወይ ልክ ዴምቤሌ መልሱ ጨዋታ ላይ በአርሰናል ጨዋታ ላይ እንደተጎዳው ልክ እንደዛ ሲሆን ወይ የዓለም የክለቦች ዋንጫ ላይ ዴምቤሌ እስኪመለስ፣ ከጉዳት ሙሉ ለሙሉ እስኪያገግም ካልሆነ በስተቀር መጀመር አቆመ። አንዳንድ ጨዋታዎች ላይ ያሰልፈዋል። እንዲያው በደቂቃ ካየሽው እና በተጫወታቸው የጨዋታዎች ቁጥር ካየሽው ካለፈው የውድድር ዘመን መጀመሪያ እስከ ዓለም የክለቦች ዋንጫ ፍጻሜ ድረስ በአምስቱ የአውሮፓ ሊጎች የእሱን ያህል ብዙ ጨዋታ ያደረገ ተጫዋች የለም። 73 ጨዋታ ነው በ season ኡ በሙሉ ያደረገው። ከማንም የበለጠ ብዙ ተጫውቷል። ከማንም የበለጠ። በደቂቃ ደግሞ ካየሽው ነገሩን ግን 73 ስንል 10 ደቂቃ ሲቀረው ተቀይሮ የገባበትንም ጨዋታ ስለምናካትት ብዙ ጨዋታ ነው እንዲሁ በጠቅላላው። ግን በሱ ደረጃ ያሉ ተጫዋቾች አሁን በየትኛዎቹ ጨዋታዎች ላይ ነው የምጫወተው የሚል ጥያቄ ማንሳት ግን ይጀምራሉ። ልክ ነው። ለምሳሌ ተጫውቷል በኩፕ ደ ፍራንስ ፍጻሜ እና ትንሽ ጨዋታ አይደለም። ምንም ቢሆን ግን የቻምፒየንስ ሊግ ፍጻሜን አይደለም እሱ፣ የቻምፒየንስ ሊግ semi final አይደለም እሱ። እንዲህ አይነት ጨዋታዎች ላይ መጀመር አቆመ እና ምን አይነት ተጫዋች ሆነ? ብዙ space አገኝባቸዋለሁ ብሎ የሚያስባቸው ጨዋታዎች አሉ አይደለም? አሰልጣኙ ሰፊ space አገኝባቸዋለሁ ብሎ የሚያስብባቸው ተጋጣሚዎች አሉ። እነዛ ጨዋታዎች ላይ ይሆናል ይሄ ተጫዋች ለሰፊ space። ፔዤ ሰፊ space አገኝበታለሁ ብሎ የሚያስበው ጨዋታ ግን በጣም ጥቂት፣ ምክንያቱም አብዛኞቹ ቡድኖች ለፔዤ space ለመከልከል ነው የሚጫወቱት፣ ክፍት ቦታ ለመንፈግ ነው የሚጫወቱት። እና የምንድነው first option ሆነ ከ bench ግን እንጂ የመጀመሪያ option መሆኑ አቁማን ነው። የ first option የመጀመሪያ አሰላለፍ ውስጥ የሚገባ ተጫዋች ሳይሆን first option ከ bench ሆነ እና ያው የኮንትራት ማራዘም ድርድር ላይ ነው ያለው። ሂደቱም ጥሩ ነው ሲባል ቢቆይም ሊለቅ የሚችልበት እድል ግን የለም ማለት አይደለም። ከዚህ በፊት በዚሁ የዝውውር ጊዜ ጠበቅ አድርጎ ይፈልገዋል ተብሎ የነበረው ባየር ሙኒክ ነው። ባየር ሙኒክ በግራ በኩል መጨረሻ ላይ ሉዊስ ዲያዝን አስፈረመ። እዛ ቦታ ላይ ሌሮይ ሳኔም ስለለቀቀ፣ በክንፍ በኩል ማን እንደሚጫወት አላቅም። ቢፈርም ኖሮ፣ ፍሎሪያን ቪርትዝ ቢጓዝ ኖሮ ሙሲያላ ነው ወደ ክንፍ የሚወጣው፣ ራሱ ቪርትዝ ነው የሚጫወተው፣ እርግጥ አልነበርም። ኪንግስሌ ኮማን ላይ መተማመን የላቸውም። ስለዚህ ወደ ባየርን ሊሄድ ይችላል ተባለ። በሆነ ምክንያት ዝውውሩ አልተሳካም። አርሰናል ተብሎ ነበር፣ ጠበቅ ያለ አልነበረም። የአርሰናልም ግን ይኸው የፈረንሳይ publication ነው ያወጣው። አርሰናል በግራ በኩል ሮድሪጎም ኤዜ የሚባል በነበረበት ጊዜ የሆነ ጊዜ ባርኮላ ተብሎ ተጠቅሶ ነበር። አሁን ሊቨርፑል አለበት። እንግዲህ ፓሪስ ሳን ዠርማን ይሄንን ተጫዋች መሸጥ አይፈልግም፣ ግን የመጀመሪያ አሰላለፍ ውስጥ የሚካተት ተጫዋች አይደለም። ስለዚህ ተጫዋቹም ቢሆን የራሱን ሁኔታ consider ማድረግ ሊጀምር ይችላል። እንደ ሊቨርፑል አይነት ክለብ ሲመጣ ልክ አሌክሳንደር ኢሳቅ የኒውካስል ቆይታውን ጥያቄ ምልክት ውስጥ ያስገባው የሊቨርፑል ጥያቄ serious ሲሆን፣ አንዳንዴ ያ ጥያቄ ሲመጣ ነው የተጫዋቾቹን ጠባይ የምታየው። Agitate ማድረግ ይጀምራሉ። ቅድም ስለ ባሌባ እያነሳን ነበር። የብራይተን position አንሸጥም ይሄን ተጫዋች የሚል፣ ግን ማንቸስተር ዩናይትድ ጥያቄውን እያቀረበ ነው፣ እየገፋበት ነው ሲባል ተጫዋቹ ከውስጥ pressure ማድረግ ሊጀምር ይችላል። አንዳንዴ ይሰራል፣ አንዳንዴ አይሰራም። አንዳንዴ አይሰራም። ለምን? ኒክ ቮልተማደ ከ pressure በላይ ነው እያደረገ ያለው በስቱትጋርት። አንዳንድ ክለቦች ያንቺን pressure ችላ የሚሉበት ጊዜ አለ። ኒውካስል እንዲያውም ከኛ ጋር ልምምድ አትሰራም ብሎ ቀጣው ነገር። አሁን ኢሳቅ አብሮ አይሰራም ከቡድኑ ጋር የጋራ ልምምድ። ዝም ብሎ መጥቶ የጋራ ልምምድ መስራት አለ እንዴ? ሲፈልጉ አልሰራም፣ ሲፈልጉ አብሬ አልሄድም እያለ አይነት አቋም ይዛሉ። Hard ball ይሉታል። ጠንከር ያለ አቋም ይዛሉ አንዳንድ ክለቦች፣ አይታወቅም። የባርኮላም ጉዳይ አሁን የሚገመት አይደለም፣ ግን ለእሱ በጣም ትልቅ season ነው። የዓለም ዋንጫ season ነው። ወደ ዓለም ዋንጫ በሚያንደረድር የውድድር ዘመን ላይ bench መሆን አይፈልግም። Bench ሆኖ የውድድር ዘመኑን ማሳለፍ አይፈልግም እና ምን ይላሉ፣ limelight ትኩረት መጀመሪያ ማግኘት በጣም ከባድ እና ስታገኙ እያንዳንዷን 2 ደቂቃ በምስጋና ነው የምትቀበለው። Limelight ግን ይለመዳል፣ ዝና ምናምን ይለመዳል። እና ያ limelight ሲወሰድ፣ ያ ብርሃን፣ ያ focus ሲወሰድ ግን ተጫዋቾች ጥያቄ መጠየቅ ይጀምራሉ። ሚናዬ ምንድን ነው ማለት ይጀምራሉ። አሁን ሚናው ወደደም ጠላም የመጀመሪያዎቹ ሶስት ተጫዋቾች ክቫራትስኬሊያ፣ ዴምቤሌ፣ ዱዌ ናቸው። እዚህ ላይ የሮድሪጎ ስም ሳይቀር ከፔዤ ጋር ተነስቶ እንደነበር አስታውሳለሁ። ፔዤ ሌላ ተጫዋች ይጨምር ይሆናል፣ አላቅም። አሁን በአብዛኛው የሚወራው አዲስ ግብ ጠባቂ ሉካ ሻቫሊዬን እና አዲስ ተከላካይ ኢሊያ ዛባርኒን ማምጣት ነው። ፔዤ ቀዝቀዝ ብሎ ነው የዝውውር ገበያውን የጀመረው። እንደምታውቂው አሁን 3 ሳምንት ቀርቶታል። የሚወጣም የሚገባም የለም። ምንም አንሰማም። ፔዤን በተመለከተ ረጭ ያለ ነው። 3 ሳምንት ነው የቀረው የዝውውር ገበያው ሊዘጋ። እንዴት እንደሆነ አላቅም። ሌላ ጊዜ በጣም active ነበሩ። ስለዚህ አሁን ሊቨርፑል ደግሞ ተጫዋች ይፈልጋል፣ ተወደደም ተጠላ። አሁን የግድ ነው ተጫዋች የሚፈልገው። በተለይ ዲያዝና ኑኜዝ ከለቀቁ በኋላ ይገባኛል። ፍሎሪያን ቪርትስን አምጥቷል፣ ኡጎ ኤኪቲኬን አምጥቷል። ግን አንድ attacker መጨመር አለበት፣ ግዴታ ነው። ፌዴሪኮ ኪየሳን መልቀቁ የሚቀር ስለማይመስል ወደ ጣሊያን መመለስ ነው የሚፈልገው። የቱርክ ጥያቄዎችን፣ የቱርክ ክለቦችን ጥያቄ ሳይቀበል ቀርቷል እና ወደ ሀገሩ መመለስ ይፈልጋል። ናፖሊ፣ ሌሎችም የጣሊያን ቡድኖች ይፈልጉታል ይባላል። ወደ አንደኛው የጣሊያን ክለብ መሄድ ከሆነ በቁጥርም ካየሽው ሊቨርፑል የ depth ችግር ይገጥመዋል ማለት ነው። ዲያዝ ባለፈው የውድድር ዘመን አብዛኞቹን የፕሪሚየር ሊግ ጨዋታዎች የጀመረ ተጫዋች ነው። እጅግ በሚያሳዝን ሁኔታ ዦታን አጥቷል፣ እግር ኳስም ሊቨርፑልም። እና በእንደዚህ አይነት ሁኔታ ዦታን mention ማድረግ ይከብዳል አይደለም። በጣም እንትን እናደርገዋለን፣ ውድ ነገር ነው እና የታጣው፣ ግን ደግሞ practically ግን ያው የለም፣ ዦታም የለም። እንግዲህ ዲያዝም ለቋል፣ ኪየሳም መልቀቁ አይቀርም፣ ኑኜዝም ለቋል። አራት ተጫዋች ነው እያልን ያለ ነው ማለት ነው። አራት ተጫዋች ለቆ ሁለት ተጫዋች ነው ያመጣው። ሁለት የማጥቃት ተጫዋች ነው ያመጣው። አሉት ሌሎች ተጫዋቾች፣ ጋክፖ አለ፣ ሳላ አለ። ማቆየት ከፈለገ አላቅም፣ ላይፕዚግ እያነጋገረው ነው። ግን ሃርቬ ኤሊየትም አለ። ዞቦዝላይ advanced ቦታ ይዞ መጫወት ይችላል። አማራጮች አሉት። ግን አሁን ባለበት ሁኔታ ሊቨርፑል አዲስ senior የማጥቃት ተጫዋች የሚፈልግበት፣ ከ depth አንጻር ብቻ አንድ የማጥቃት ተጫዋች ያስፈርማል ብዬ እጠብቃለሁ። ኢሳቅ ነው priority ያቸው። ግን ሁሌም የኢሳቅ ዝውውር ውስብስብ እንደሚሆን ይታወቅ ነበር። አሁን ደግሞ ኒውካስል ሼሽኮን ማንቸስተር ዩናይትድ ሲወስደው የበለጠ ምክንያት ያገኛል ማለት ነው ተጫዋቹ ላለመሸጥ። አስተማማኝ ሁለት አጥቂዎች ካላስፈረምን በስተቀር የሚል የውስጥ አቋም አላቸው ነው ሲባል የነበረው።
ኒውካስልን በሚቀርበው የገንዘብ መጠን pressure ማድረግ አትችይም። የክለቡ የፋይናንስ ሁኔታ በአስተማማኝ መሰረት ላይ ያለ ስለሆነ። ግን ያኮረፈ፣ ልልቀቅ እያለ እንደ ማመጽ እያደረገው ያለ ተጫዋች ከሆነ ለአጠቃላይ ፕሮጀክቱ ጤንነት ሲባል፣ እንደገና ቡድኑንም መልሶ ለመገንባት ሲባል መልቀቅ የሚመረጥም ባይሆን ግን ብቸኛው አማራጭ የሚሆንበት ጊዜ ይመጣል። በዛ ምክንያት ነው ሊሸጠው የሚችለው ይህንን ተጫዋች። ግን አሁን ያለውን ዝንባሌ ካየን ሊቨርፑል ሁለተኛ ጥያቄ አያቀርብም ይህንን ተጫዋች ለማስፈረም የሚለው ያመዘነ ይመስላል። ባለፉት ጥቂት ቀናትም የመጀመሪያ የሊቨርፑል የ110 ሚሊዮን ፓውንድ ጥያቄ ውድቅ ከተደረገ በኋላ በአብዛኞቹ ጋዜጠኞች የተደበላለቀ መረጃ ቢሆንም እያየን ያለ ነው፣ ሊቨርፑል በድጋሚ አሌክሳንደር ኢሳቅን ለማስፈረም ሁለተኛ ጥያቄ አያቀርብም ከኒውካስል encouragement ካላገኘ በስተቀር፣ ከኒውካስል እየጠበቅናችሁ ነው የሚል ምልክት ካልተሰጣቸው በስተቀር ወደ ኢሳቅ ዝውውር ላይመለሱ ይችላሉ። ግን አንድ ተጫዋች መጨመር አለባቸው። እኔ እንዲያውም natural fit ነው ብዬ የማስበው ከኢሳቅም በላይ፣ በተለይ ከኤኪቲኬ መምጣት በኋላ ኤኪቲኬና ኢሳቅ ከሞላ ጎደል ተመሳሳይ ተጫዋቾች ስለሚመስሉኝ እኔ ለዛኛው 90 ከከፈልሽ ለዚህኛው 90 በዩሮ ማለት ነው፣ ለዛኛው 150 ምናምን ሚሊዮን ዩሮ ከከፈልሽ ሁለቱንም bench ማድረግ አትችይም። ሁለቱ ግን አንድ ላይ የሚጫወቱበት ቀመር ብዙ አይታየኝም። መጀመሪያ ያነሳሁት እሱን በጣም ተመሳሳይ ቁመና ነው ያላቸው፣ ተመሳሳይ የጨዋታ ባህሪ ነው ያላቸው። ኒውካስል ሁለቱም አንድ ላይ መጫወት ይችላሉ ብሎ ያምን ነበር። ሁለቱም አንድ ላይ መጫወት ይችላሉ ብሎ ያምን ነበር። አሁን ባለው mechanics ግን ኢሳቅም፣ ፍሎሪያን ቪርትስም፣ ሙሐመድ ሳላህም፣ ኡጎ ኤኪቲኬም አንድ ላይ የሚጫወቱበትና ቡድኑ balanced የሚሆንበት ፎርሙላ ግን በአሰልጣኙ አእምሮ ውስጥ አለ ይሆናል። ግን ለጊዜው በእኔ በ layman ሰው አስተያየት ግን ብዙም አይታየኝም። ይሄኛው ተጫዋች ከመጣ ግን በቃ ተፈጥሯዊ የሉዊስ ዲያስ ተተኪ ማለት ነው። ኤኪቲኬ ተፈጥሯዊ አንድ አይነትም ባይሆን የዳርዊን ኑኜዝ ተተኪ ማለት ነው። ለእኔ የበለጠ logical የሚሆነው ይህንን ተጫዋች ቢያመጡት ነው። ከቡድን ሚዛን አንጻር ካየነው ደንበኛ out and out የክንፍ ተጫዋች ነው። አሁን እንግዲህ ጥያቄ ነበር፣ ከ2 season ኦች በኋላ የሊጋ አብዛኞቹ ተከላካዮች የ body feint ኦቹን ለምደዋቸዋል። ራሱን predictable እየሆነ መጣ። ለምሳሌ ክቫራትስኬሊያ የ touchline የክንፍ ተጫዋች ብቻ አይደለም። ወደ ውስጥ መግባት ይችላል፣ ቦታ መለወጥ ይችላል፣ የአጥቂ ዞን መያዝ ይችላል። የተለያዩ አይነት feint ኦች አሉት። ግን 6 ወር ብቻ ነው የተጫወተው። አንዳንዶቹ ተጫዋቾች ብዙ የ dribbling ቴክኒካቸው limited ከሆነ እየተተነበዩ ይመጣሉ እና አሁን ኤንሪኬ ያለው concern ዱዌ በጠባብ space መጫወት መቻሉ ብቻ ሳይሆን unpredictability አለው። አይገመትም ቀጥሎ ምን እንደሚያደርግ። በውጭ በኩል ለመሄድ ይሞክር፣ በውስጥ በኩል ለመሄድ ይሞክር፣ የትኛውን የ dribbling pedalada ውን ነው የሚሞክረው፣ ምኑ ነው የሚያደርገው የሚለው አይገመትም። ግን እሱም ገና ነው። ከ2 season በኋላ ምን እንደምን አላቅም። Unpredictable እየሆነ ስለመጣ ነው በትልልቅ ጨዋታዎች ላይ እና even በሊጋ አንዳንድ ጨዋታዎች ላይ ምንም ተጽዕኖ መፍጠር ሳይችል ቀርቶ ይታያል የሚሉ ሰዎች አሉ። እና ለዚህ ነው ቦታ ያጣው እንደዚህ ይላሉ። እና ተጫዋቹ አሁን ያለበት ሁኔታ እንደው ከፔዤ በፍጹም አይለቅም የሚባልበት ሁኔታ አይመስለኝም። Bench ነው፣ የፔዤ bench ነው። አንዱ ትልቅ ተጫዋች ማረፍ ሲያስፈልገው ወይ ባለፈው እንደሆነው ሲጎዳ ካልሆነ በስተቀር እየተሰለፈ አይደለም። ደምቤሌ ሲጎዳ ነው በቅርብ ጊዜ የተሰለፈው። ሊቨርፑል ግን እዛ ቦታ ላይ ተጫዋች ይፈልጋል። የፓሪስ ሳን ጀርማን ሰዎች በዚህኛው ክረምት በዝውውር aggressive ያልሆኑበት ምክንያት ይባላል። ዋናው ምክንያት የ financial fair play ምክንያቱ። ሉዊስ ኤንሪኬ ብቻ የፓሪስ አሰልጣኝ ሆኖ ኃላፊነቱን ከተረከበ በኋላ ከ500 ሚሊዮን ዩሮ በላይ አውጥቷል። ፒኤስጂ ብዙ ትልልቅ ዝውውሮችን በዚህ ጊዜ ውስጥ ፈጽሟል። ግን በበቂ መጠን አልሸጥም። እንደ ምባፔ አይነት ትልቅ ተጫዋች ያው ከፍተኛ ደሞዝ ይከፈለው ስለነበር ያንን ደሞዝ ማዳን የቻሉ እንኳ ቢሆን ከዝውውር ግን ምንም አላገኙም። በቅርብ ዓመታትም ከሽያጭ ከኔይማር ነው በቃ ትልቅ ገንዘብ ያገኙት፣ 90 ሚሊዮን አግኝተዋል። ግን ኡጋርቴም እንደዚሁ፣ ከዛ በስተቀር ብዙ የተዋጣለት ሻጭ አይደለም ፓሪስ። እና የፓሪስ ሳን ዠርማን ፕሬዚደንት ናስር አልኸላይፊ፣ የስፖርት ዳይሬክተሩ ሉዊስ ካምፖስ፣ የስፖርት ዳይሬክተሩ ረዳት ኦሊቪዬ ጋኜ የሚባሉት ሰዎች በፔዤ የዚህኛው ክረምት ላይ ገንዘብ ማውጣትን በተመለከተ ጥንቃቄ እያደረጉ ያሉት ከ financial fair play አንጻር ነው። አሁን እየተባለ ያለው ባርኮላ የ100 ሚሊዮን ዩሮ ዝውውር ነው።
100 ሚሊዮን ዩሮ ከሆነ ግን ያንን ነገር ያፍታተዋል ማለት ነው። የ financial fair play ጥያቄውን ይመልሰዋል። አሁን እንደ ኒውካስል ሁሉ የገንዘብ ጥያቄ የለበትም ፓሪስ ሳን ዠርማን። ነገር ግን የህግ ጥያቄ ግን አለበት። ደንብ ያለመጣስ ጥያቄ ግን አለበት። ስለዚህ ያንን ለማድረግ ምናልባት ተጫዋቹን ሊሸጡት ይችላሉ በሚል አንዳንድ መላምት አለ። ግን ለጊዜው የፓሪስ ሳን ዠርማን አቋም ተጫዋቹ አይሸጥም የሚል ነው። ግን የሆነ ሰሞን ባየርን ይፈልገዋል የተባለ ሰሞን አንድ ተጫዋች መነሳት ጀምሮ ነው። ማግኔስ አክሉሽ የሚባል አንድ ተጫዋች አለ። ለሞናኮ የሚጫወት ትልቅ potential ያለው ተጫዋች ነው። እንዲያው መጀመሪያ ኤሊየስ ቤንሴጊር የሚባል አንድ ceiling ኡ ከፍተኛ ነው ተብሎ የሚታሰብ ተጫዋች ነበር። እሱን ዋጠው መጣን። ማግኔስ አክሉሽ ከሞናኮ ጋር በነበረው፣ ከባርሴሎና ጋር በነበረው ባርሳ በ10 ተጫዋች በተጫወተበት ጨዋታ ጎል አስቆጥሮ ነበር አስታውሳለሁ። ይሄ ጎፈሬ ጸጉር ያለው ፌላይኒን ወይም ምናምን ይመስላል ጸጉሩ እና እንደዚህ አይነት ተጫዋች ምናልባት ባርኮላ ልልቀቅ ብሎ ጫና ማሳደር የሚጀምር ከሆነ ይህንን ተጫዋች ወደ ማምጣት ሊሄዱ ይችላሉ። ቅድም እንዳልኩት ሮድሪጎን የሚፈልጉታል መባሉ እንደተጠበቀ ሆኖ ማለት ነው። ስለዚህ ሊቨርፑል እዚህ የተጫዋች ፉክክር ውስጥ ገብቷል የሚል መረጃ እየሰማ ነው። እንደምታውቂው ፍሎሪያን ቪርትስን የቦነሶችን ሳይጨምር 125 ሚሊዮን ዩሮ አውጥተው አስፈርመውታል። አጠቃላይ ዝውውሩ ከ130 ሚሊዮን ዩሮ በላይ ይሆናል። ሁጎ ኤኪቲኬ 90፣ ሚሎስ ኬርኬዝ 47፣ ጀረሚ ፍሪምፖንግ 40። እነዚህ በፓውንድ፣ በዩሮ የተፈጸሙ ዝውውሮች ናቸው። ግን የባርኮላ ዝውውር ካልተሳካ እንደገና ወደ ሮድሪጎም ሊመለሱ ይችላሉ ይባላል። እንግዲህ በምሳ ቅድም ስናወራ ነበር። እኔ በቁጥር የማጥቃት ተጫዋች ያስፈልገዋል ይገባኛል። ሌሎቹም ቦታዎች በተመለከተ የሊቨርፑል ሰዎች የሆነ ግምገማ አላቸው፣ የሆነ ግምገማ አላቸው። ተከላካይ ክፍሉን በተመለከተ ለምሳሌ አሁን እኔ የምጠብቀው ተጫዋች ካላስፈረሙ የሚቀጥለው የውድድር ዘመን ላይ አንዳንድ ተጫዋቾች የመሀል ተከላካይ ሆነው የሚጫወቱ ይመስለኛል። ባለፈው የውድድር ዘመንም በዚህ pre-season ም እንዳየነው ዋታሩ ኤንዶ ተከላካይ ሆኖ ሲጫወት አይተናል። በስቱትጋርት አድርጎታል ሲጫወት አስታውሳለሁ። በቁመቱ አጭር ይሁን እንጂ የአየር ላይ ኳስ dominant ተጫዋች ነው። ስለዚህ እሱን እንደው እንደ መደበኛ ተከላካይ የቆጠሩት ይሆን? ባለፈው የውድድር ዘመን አንዳንድ ጨዋታዎች ላይ ራያን ግራቨንበርግ ተከላካይ ሆኖ ተጫውቷል። በ pre-season ጨዋታዎች ጠለቅ ያሉ ሚናዎች ይዞ ሲጫወትም አይቻለሁ። እሱን እንደ auxiliary አማካይ አማራጭ እንደው እንደ ሲያስፈልግ እዛ ቦታ ላይ የሚጫወት ተጫዋች አድርገው እየቆጠሩት ይሆን? አንዲ ሮበርትሰን የመጀመሪያ የ pre-season ጨዋታቸውን ሲያደርጉ center back ሆኖ ተጫውቷል። ስለዚህ እንደዚህ በጣም left sided የሆነ ውሳኔ ወስኑ ይሆናል እንጂ logical ነው። ተከላካይ መጨመር አለባቸው። ቨርጅል ቫንዳይክ 34 ዓመት ይሆነዋል። ኢብራሂማ ኮናቴ ባለፈው season ነው ከ25 ምናምን በላይ ጨዋታ ያደረገው። በተከታታይ season ኦች 17 የሊግ ጨዋታ፣ ከግማሽ በታች የሊግ ጨዋታ የሚያደርግ ከፍተኛ የ fitness ችግር ያለበት፣ አይጎዳም ብለሽ የውድድር ዘመን ፕላን የምታደርጊበት አይነት የ fitness record ያለው ተጫዋች አይደለም። እንደሚታወቀው የመጨረሻ የኮንትራት አመቱ ላይ ነው ያለው። አሁን 11 ወር ነው የቀረው ውሉ ላይ። June 30 ሲመጣ ኮንትራቱ ይጠናቀቃል። ከ January ጀምሮ ከእንግሊዝ ውጭ ካለ ክለብ ጋር ቅድመ ኮንትራት ለመፈረም መደራደር መጀመር ይችላል። ሊቆይ ይችላል፣ ላይቆይ ይችላል፣ አይታወቅም። እሱ መቆመር አይቻልም። እሱም ላይ እንግዲህ እያባበለው ያለው ሪያል ማድሪድ ነው ይባላል። የሪያል ማድሪድን ጥያቄ resist ማድረግ ለበርካታ ተጫዋቾች አስቸጋሪ ነው። ጆ ጎሜዝ፣ የጆ ጎሜዝም የ fitness record ይታወቃል። ባለፉት ጥቂት ዓመታትም እንደ ደንበኛ የ squad ተጫዋች ሲጫወት ትሬንት ማረፍ ሲያስፈልገው ወይ በግራ መስመር ተከላካይነት ቦታ ላይ ሁለቱም fullback ኦች ሲጎዱ ክሎፕ አንዳንድ ጨዋታዎች ላይ እንዳደረጉት ወይ እንደ ሳካ አይነት የግራ እግር ተጫዋችን በቀኝ እግር fullback ማቆም ይሻላል ብለው ሲያምኑ እንደዚህ የ rotation ተጫዋች ሆኖ ነው ሲጫወት የቆየው። ደግሞ እሱም ከባድ የጉዳት ታሪክ አለበት። ኳንሳ ለቋል እና በዚህ ሁኔታ እንዴት ነው ተከላካይ ማስፈረም ላይ አተኩሮ ያልሄዱት የሚለው ያስገርመኛል። ብዙ እየሰማን ስላልሆነ የማርክ ጌሂ ስም ይጠቀስ ነበር። እንግዲህ ምናልባት ተጫዋቹ በፓላስ ኮንትራቱን አያራዝምም። ፓላስ የዝውውር ገበያው ጊዜው እየሄደ እየገፋ በመጣ ቁጥር pressure ውስጥ ይገባ ይሆናል፣ ተጫዋቹን ሸጦ ገንዘብ ማግኘት የሚችልበት የመጨረሻው እድል ስለሆነ። ስለዚህ ምናልባት አነስ ባለ ገንዘብ ማስፈረም እንችላለን፣ ለጊዜው ኮናቴ አለን፣ ለጊዜው ቫንዳይክ አለን እና ሌሎች አማራጮችም እዛ ቦታ ላይ መጠቀም እንችላለን ብለው ካላመኑ በስተቀር ተከላካይ የማያስፈርሙበት ምክንያት አይታየኝም። ተከላካይ ለማስፈረም መግፋት አለባቸው ብዬ አስባለሁ። እንዳለ ፈራሚዎቹ አሁን እንደ ባርኮላ፣ እንደ ኢሳቅ ወይ ሮድሪጎ ምንሰማቸው ተጫዋቾች ሁሉ የበለጠ የማጥቃት ተጫዋቾች ናቸው። የመጡትም ይመጣሉ የሚባሉትም ተጫዋቾች እሱን እንዴት እያዩት እንደሆነ አላቅም።
አሰልጣኝ አርኔ ስሎት ባለፈው በእስያ በነበሩበት ጊዜ ብዙም አያሳስበንም ብለዋል። ፕላን አለን ተከላካይ መስመሩን cover የምናደርግበት የሚል አስተያየት ሰጥተዋል። አንዳንድ ሰው እንዲያውም አይ ሌላ 6 ቁጥር ሳያስፈልጋቸውም ወይ፣ ራፈንበርህ የሆነ ነገር ቢሆን ማን ነው backup ኡ? አሌክሲስ ማካሊስተርን ማጫወት ይቻላል፣ ግን የዛ ቦታ specialist አይደለም። ማን አለ ሌላ ተጫዋች? ኤንዶ ምናልባት። ኤንዶ ግን የራያን ራፈንበርህ አይነት athletic የሆነ እንደ deep lying playmaker መጫወት የሚችል አይነት አማካይ አይደለም እና አንዳንድ ቦታዎች ላይ የሆነ ignore ያደረጓቸው ቦታዎች ያሉ መስሎ ይታየኛል። ግን የገንዘብ ችግር ግን የለባቸው። ምክንያቱም ኑኜዝን ሸጠዋል። አሁን ዳርዊን ኑኜዝ ወደ አልሂላል ሄዷል። ከቢዝነስ አንጻር ካየነው ለፕሪምየር ሊግ ክለቦች ስጦታ ነው የሳውዲ ገበያ። የፕሪምየር ሊግ ክለቦችን mess የሚያጸዳ ነው እና እኔ በበኩሌ ብዙ የሚጥመኝ ነገር አይደለም። እንደ እንትን መጥፎ ተጫዋች አይደለም፣ ግን ከ expectation ኑ አንጻር፣ ከወጣበት ገንዘብ አንጻር ስኬት አይደለም። በተጠናቀቀ የውድድር ዘመን፣ ግማሽ የውድድር ዘመን አንድ የፕሪምየር ሊግ ጨዋታ ብቻ ነው የጀመረው። ሰባት ጎል ብቻ ነው ያስቆጠረው። አሰልጣኝ አርኔ ስሎትንም ማሳመን አልቻለም። የሊቨርፑል ደጋፊዎችን አንዳንዴ ኑኜዝ ኑኜዝ እያለ ያዘምራል፣ አንዳንዴ ጸጉር ያስነጫል። ወጥ ያልሆነ ማይገመት ተጫዋች ነው። እኔ ፍጹም fail አድርጓል አይደለም፣ ግን ከ expectation ኑ አንጻር ግን ስኬታማ ዝውውር ነበር ለማለትም ደግሞ ያስቸግራል። አሁን በአውሮፓ ማንም ይህን ያህል ገንዘብ አይከፍልም። የአውሮፓ ክለብ okay ናፖሊ ይባል ነበር። አሁን እንደምንሰማው ፊት ለፊት 53 ከፍሏል አልሂላል፣ ግን total package ኡ 65 ይደርሳል ብሏል ስካይ ስፖርትስ እና ትልቅ ቢዝነስ ነው ለሊቨርፑል። ሉዊስ ዲያዝን በስንት ነው የሸጡት? በ75 አይደለም? ያንን ያህል ዘመን አገልግሏቸው ከዛ 40 ምናምን ሚሊዮን አትርፈው ነው የሸጡት ማለት ነው። ኳንሳን ሸጠዋል። ሃርቬ ኤሊየት በከፍተኛ ገንዘብ ሊሸጥ ይችላል። አሁን ይሄ አሁንም ሊቨርፑል ይህን ያህል ገንዘብ ካወጣ በኋላ አንድ ሁለት ወሳኝ ዝውውሮችን ለማድረግ የሚያስችል የፋይናንስ አቅም አለው። ይህን ሁሉ turnover ትፈልጊያለሽ ወይ ነው። በብዙ ተጫዋች ሲመጣ ጥሩ ምልክት አይደለም። ደህና ቡድኖች ሁለት ሶስት ተጫዋቾች ነው የሚጨምሩት ብዙ ጊዜ። ግን አንድ የተቀየረ ነገር ከዚህ በኋላ ይሄኛው የሊቨርፑል ቡድን የየርገን ክሎፕ ቡድን አይደለም። ከዚህ በኋላ ሁለቱ fullback ኦች የአሰልጣኝ አርኔ ስሎት fullback ኦች ናቸው። በሳቸው ዘመን የመጡ ናቸው። ከፊት የምናያቸው ተጫዋቾች አዳዲስ ናቸው። አሁን ሌላ ተጫዋች ከጨመሩ ቡድኑ ተቀይሯል። በቃ አዲስ ግብ ጠባቂ መጥቷል። አሊሰን ሊቆይ ይችላል የመጀመሪያ ተመራጭ ግብ ጠባቂ ሆኖ፣ ግን ይሄ አሁን ተቀይሯል። በክሎፕ ቡድን ያሸነፉት እንል ነበር አይደለም። አንዳንዶቹ እንዲያውም በአጨዋወታቸውም ሚናቸውም እንደ ራፈንበርግ አይነቶቹም ተጫዋቾች ሚና ለውጥ ስለተደረገላቸውም በክሎፕ መንገድ አይደለም እነዚህን ተጫዋቾች የሚጠቀሙት። የስሎት ቡድን ሆኗል። አሁን የአዲሱ ቡድን የስሎት ቡድን ነው። ባርኮላ ከመጣ የበለጠ ስሎታዊ ያደርገዋል ማለት ነው።
አዎ፣ እንግዲህ ይህ ዝውውር ከገንዘብ ውድነት አንጻር በቀላሉ ይጠናቀቃል ተብሎ የሚታሰብ አይነት ዝውውር አይደለም፣ ግን እንመለከታለን በሚቀሩት ሳምንታት።
በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በዚህ ፈጣን ዓለም ጊዜውን ቆጥበው የወጠኑትን ለማሳካት ለሀገር ውስጥም ሆነ ለውጭ ጉዞ የአየር ትራንስፖርትን ምርጫዎ ሲያደርጉ፣ ብርሃን ባንክ ደግሞ በማንኛውም ጊዜ ካሉበት ቦታ ሆነው ለአየር ጉዞ ትኬቶ በ e-ticketing አገልግሎቱ ክፍያውን በማቀላጠፍ ያግዝዎታል። በኢትዮጵያ አየር መንገድ ለሚያደርጉት በረራ ወይንም በጉዞጎ በኩል ሌሎች ዓለም አቀፍ አየር መንገዶችን ዋጋቸውን አወዳድረው በመረጡት አየር መንገድ ለመብረር ሲያስቡ በቀጥታ በብርሃን ባንክ ሞባይል ወይም internet banking አሊያም አቅራቢያው በሚገኝ የባንካችን ቅርንጫፍ ተጠቅመው የትኬት ክፍያውን ያቀላጥፉ። አዎ፣ በብርሃን ባንክ ገንዘብ ብቻ ሳይሆን ጊዜም ይቆጠባል። በብርሃን e-ticketing የበረራ ክፍያ አገልግሎት በመጠቀም ውድ ጊዜውን ይቆጥቡ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።